በኢትዮጵያና ኤርትራ መካከል በነበረው ጦርነት በብዙ የተቀጣን መሆናችንን ሁላችንም በውል እንገነዘባለን። ኢኮኖሚያችን ደቋል። ወጣቶች፣ አዛውንቶች ተጎድተዋል። ጎረቤት ህዝቦች ተጎድተዋል። አንዳች ጥቅም አልተገኘለትም። በኢትዮጵያና ኤርትራ መካከል ሰላም ከጀመርን ወዲህ በብዙ መልክ የ economic ትስስር ጀምረናል። ቢያንስ ቴሌኮምን እንደ ምሳሌ ብንወስድ ባለፈው ዓመት ከ4.5 ሚሊዮን ዶላር በላይ በቴሌኮም ሴክተር ብቻ በሁለቱ ሀገራት መካከል የንግድ ልውውጥ ተካሂዷል። በአየር መንገድ ትንሽ ከፍ ያለ ነው። በብዙ መልክ የጀመርነውን የሀብት የንግድ ልውውጥ እያሰፋን በጋራ ለማደግ፣ በጋራ ለመበልጸግ እንደ ሁለት ነገር ግን እንደ አንድ ህዝቦች አብረን የምንተጋ እንሆናለን። ባለፉት ጥቂት ወራት ኢትዮጵያ ውስጥ ከዚህ ጉዳት መማር ያልቻሉ ሰዎች መጀመሪያ የብሔር ግጭት ጀመሩ፣ አልተሳካም፣ ከሸፈ። ቀጥለው በየዩኒቨርሲቲው ግጭት ጀመሩ፣ አልተሳካም፣ ከሸፈ። አሁን በየሃይማኖት ተቋማት ግጭት ጀምረዋል። ዛሬ በድጋሚ ያረጋግጥላቸዋለሁ፣ ይከሽፋል። ይሄ የኢትዮጵያ የብልጽግና season ስለሆነ በጣም ብዙ ሊያደናቅፉ የሚችሉ ኃይሎች ቢኖሩም እይታችንን ከብልጽግና እስካላነሳን ድረስ ማጥፋት የሚሹ የሚፈልጉ ኃይሎች አይሳካላቸውም። እኛ ወደ ብልጽግና እንጓዛለን። ብልጽግናችን ይቀጥላል። ሰላማችን ይቀጥላል። እንፈተናለን፣ መስዋዕትነት እንከፍላለን፣ እንደክማለን። የኢትዮጵያን የወደፊት እጣ ፈንታ ብሩህ እናደርጋለን። ከዚህ ሊያቆመን የሚችል አንዳች ኃይል እንደሌለ ብዙ ጊዜ ብያለሁ። አሁንም እንደግምላችኋለሁ። ከንቱ ሙከራ ነው። የብልጽግና ጉዞ አይደናቀፍም። አዲስ አበባን በሚቀጥሉት 3 ዓመታት ምን እንደምናደርጋት አብረን እናያለን። ፕሬዝዳንት ኢሳያስ ለሚቀጥሉት 3 ዓመታት አዲስ አበባን ቢያንስ በአፍሪካ በምንም መመዘኛ ትልቁ የቱሪስት መስህብ ከተማ ማድረግ የምንችልበትን ሁኔታ ከታችኛው ቤተ መንግስት ጀምሮ ይሄኛውን ቤተ መንግስት፣ ፓርላማውን፣ ከፍ ብለን የኢህአዴግ ቢሮን ሙሉ በሙሉ ለህዝብ ክፍት ብናደርግና ይሄ conference center ቢሆን፣ እኔ ያው የምኖርበት ቤት የጣሊያን ሬስቶራንት ቢሆን፣ ሌላው ቪላ የፈረንሳይ ሬስቶራንት ቢሆን፣ ከአሜሪካን ኤምባሲ እስከ እንጦጦ ድረስ ድንቅ ቦታ ብንፈጥር በሚቀጥሉት 3 ዓመታት ቢያንስ ከአፍሪካ ድንቋን የቱሪስት መስህብ ኢትዮጵያ መፍጠር እንደምንችል ፕሬዝዳንት ኢሳያስ አምነዋል። እሳቸው እናንተን ያሳምኗችሁ። በቅርቡ በ homegrown economic reform አጀንዳችን almost 10 ቢሊዮን ዶላር raise ማድረግ ችለናል። ገንዘብ ያለው ወደኛ መምጣት ይችላል። እኛ ደግሞ ወደ ብልጽግና እንጓዛለን። አመሰግናለሁ።